የአዲስ አበባ ከተማ አስተዳደር አዲስ ባሳለፈው ውሳኔ መሰረት ሱቅ የማይገነቡ፣ ቤት ብቻ መገንባት የሚችሉና ሕንፃዎች ከመንገድ ያላቸውን ርቀት የሚገድብ ውሳኔ አሳልፈዋል። በዚህም መሰረት ጎረቤታሞች መሬታቸውን አዋህደው ግንባታ እንዲያከናውኑ ተፈቅደዋል። በሌላ በኩል ደግሞ በኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ሰምተናል። የካናዳ የስራ ስምሪትንና ሌሎችንም ጉዳዮች በተመለከተ በዚህ ዝግጅታችን በዝርዝር እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ሰምተናል። በኢትዮጵያ የነዳጅ ዋጋን በተመለከተ ግብይቱ በዓለም ገበያ መሰረት እንዲሆን መወሰኑን ተከትሎ በአሁኑ ወቅት በዓለም ገበያ መሰረት እየተካሄደ እንደሚገኝ የነዳጅና ኤነርጂ ሚኒስቴር አስታውቋል። መረጃዎች እንደሚያሳዩት ከሆነ በአሁኑ ወቅት በዓለም ገበያ ላይ የነዳጅ ዋጋ እየቀነሰ ያለበት ሁኔታ ነው ያለው። ይህንን ታሳቢ በማድረግም የኢትዮጵያ የነዳጅ ዋጋ በዓለም ገበያ መሰረት እንዲከናወን በመደረጉ አሁን ላይ በዓለም ገበያ ዋጋው በመቀነሱ በኢትዮጵያ ውስጥስ የዋጋ ለውጥ ይኖራል ወይ በሚል ለነዳጅና ኤነርጂ ባለስልጣን ጥያቄ ቀርበዋል። የባለስልጣን መስሪያ ቤቱ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ በቀለች ኩማ በሰጡት ምላሽ በአሁኑ ወቅት የነዳጅ ዋጋ በዓለም ገበያ መሰረት እየተካሄደ እንደሚገኝ ነገር ግን የዋጋ ለውጥ እንደሌለ ገልጸዋል። ይህም የሆነበት የነዳጅ ዋጋ የዓለም ዋጋን ተከትሎ መሄድ አለበት ሲባል ኢትዮጵያ ነዳጅ የምታስገባበትን መንገድ በሙሉ ታሳቢ ባደረገ መልኩ ስለሚሆን ነው ብለዋል። ለአብነትም ኢትዮጵያ ነዳጅ ወደ ሀገር ውስጥ የምታስገባበት የጅቡቲ ወደብ በራሱ የሚከፈል ኪራይና ሌሎች ለአገልግሎት የሚከፈሉ ታክሶች መኖራቸውን አንስተው አጠቃላይ የማጓጓዣ ስርዓቱን ታሳቢ ያደረገ ዋጋ እንደሚወጣ ተናግረዋል። ለዚህም ነዳጁ በዓለም ገበያ መሰረት የሚመራ ቢሆንም ወደ ሀገር ውስጥ እንዲገባ የሚደረግበት የራሱ የሆነ አሰራር ተጨማሪ ክፍያን የሚፈልግ በመሆኑ በዛው አግባብ እንደሚከናወን ተናግረዋል። በሌላ በኩል ደግሞ የአዲስ አበባ ከተማ አስተዳደር አዲስ ባሳለፈው ውሳኔ መሰረት ሱቅ የማይገነቡ፣ ቤት ብቻ መገንባት የሚችሉና ህንፃዎች ከመንገድ ያላቸው ርቀት የሚገድብ ውሳኔ ተላልፈዋል። በዚህም ጎረቤታሞች መሬታቸውን አዋህደው ግንባታ እንዲያከናውኑ ተፈቅዷል። የአዲስ አበባ ከተማ አስተዳደር በቅርቡ የተለያዩ ውሳኔዎችን አስተላልፈዋል። በዚህም መሰረት የአንድ ቤት ወይም የአንድ ህንፃ ጠርዝ ከመንገድ ምን ያህል ርቆ መገንባት እንዳለበት የሚወስነውን የ setback አተገባበር በተመለከተ ውሳኔ ተሰጥቷል። Setback ኡ ያስፈለገው በከተማዋ ውስጥ ከጊዜ ወደ ጊዜ እየጨመረ የመጣውን የትራንስፖርት ፍሰት ለማስተናገድ መሆኑ ተጠቅሷል። በቀጣይ የሚከናወኑ የመንገድና ተያያዥ የመሰረተ ልማት ማስፋፊያ ስራዎች ግንባታዎችን ሳያፈርሱ ለማከናወን አዳዲስ የፕላንና ዘመናዊ የከተማ እሳቤዎችን በቀጣይነት ለማካተት የሚናበቡ የህንፃ አቀማመጥና የመንገድ ቁርኝትን በማሳካት የተሻለ የአካባቢ ገጽታን ለመፍጠር፣ የተሻለ የእግረኛ ፍሰት ለማምጣትና በተለይም ከፍተኛ ቁመት ያላቸው ህንፃዎች እግረኞች ላይ የሚፈጥሩትን ምቾትና ደህንነት ለማስታረቅ እንደሆነ ተገልጿል። ራሱን ችሎ የሚለማ ቦታ ዝቅተኛው ስፋትና የፊት ለፊት ገጽታ ርዝመት ወይም ደግሞ setback የሚኖረው አተገባበር ላይ ጥናት ላይ ተወያይቶ የከተማዋን እድገት ታሳቢ ያደረገና የአተገባበር ምቹነትን ታሳቢ ባደረገ መልኩ የቀረበው ጥናት ፋይዳው የጎላ መሆኑ ታውቋል። በዚህም መሰረት እንግዲህ በከተማዋ የሚገኙ መንገዶች ለአራት እንዲከፈሉ ተደርጎ ውሳኔው መሰጠቱ ነው የተገለጸው። ዋና መንገድ በሚባለውና ስፋቱ 30 ሜትርና ከዚያ በላይ በሆነ መንገድ አጠገብ የሚኖር ግንባታ ሲሆን ግንባታው ከመንገዱ ጠርዝ 10 ሜትር እንዲርቅ ተወስኗል። በዚህ ቦታ ላይ ዝቅተኛ ስፋቱ 500 ካሬ ሜትር እንዲሆን ሲወሰን 20 ሜትር የፊት ገጽታ ይኖረዋል ተብሏል። በዚህ ቦታ ላይ የሚገነባው ግንባታ በ10% አስቻይ ሁኔታ እንደሚኖረውም ታውቋል። ንዑስ ዋና መንገድ የሚባለውና ስፋቱ ከ30 ሜትር በታችና ከ25 ሜትር በላይ በሆነ መንገድ አጠገብ የሚኖር ግንባታ ሲሆን ግንባታው ከመንገዱ ጠርዝ 5 ሜትር እንዲርቅ ተወስኗል። በዚህ ቦታ ላይ የሚገነባው ግንባታ 5% አስቻይ ሁኔታ እንደሚኖረውም ታውቋል። በዚህ ቦታ ላይ ከ setback ቀሪ ከ350 ካሬ ሜትር በላይ ሊኖረው እንደሚገባ የተወሰነ ሲሆን 12 ሜትር የፊት ገጽ ይኖረዋል ተብሏል። ቀሪው ሜትር ከ350 ካሬ ሜትር በታች ከሆነ ግን ለመኖሪያ ቤት ብቻ የሚያገለግል ግንባታ መፈጸም ይችላሉ ተብሏል። ይህ ውሳኔ የሃይማኖት ተቋማትን እንደማይመለከት ተገልጿል። ከ100 ካሬ ሜትር በታች የሆኑ ቦታዎች ከሆኑ ደግሞ 2 ሜትር setback ጠብቀው እንዲያለሙ ተወስኗል። ነገር ግን በስልታዊ የልማት ቦታዎች ላይ ከ setback በኋላ 500 ካሬ ሜትር ስፋትና 20 ሜትር የይዞታው የፊት ገጽታ ተጠብቆ ግንባታው እንዲከናወን ውሳኔ ተላልፈዋል። ይህንን ለማያሟሉ ደግሞ የሚገነባው ግንባታ 10% አስቻይ ሁኔታ እንደሚኖረው ታውቋል። በመጨረሻው ምድብ ውስጥ ማለትም የውስጥ ለውስጥ መንገድ በሚባለውና ስፋቱ ከ15 ሜትር በታች በሆነ መንገድ አጠገብ የሚኖር ግንባታ ደግሞ ግንባታው ከመንገዱ ጠርዝ 2 ሜትር እንዲርቅ ተወስኗል። ይህ የ setback ሕግ በሁሉም የከተማዋ አካባቢዎች የኮሪደር ልማት ቢኖርም ባይኖርም ተግባራዊ ይደረጋል ተብሏል። ዝቅተኛውን የቦታ ስፋት የማያሟሉ የግል ይዞታ ያላቸው አጎራባቾች በሕግ መሰረት ተስማምተው በመሬት ልማት ቢሮ አሰራር መሰረት በጋራ በመጣመር ወደ ስራ ይገባሉ ተብሏል። በሊዝ፣ በጨረታና በከተማ አስተዳደሩ ውሳኔ የተላለፉ ሆነው ከዚህ መመሪያ ጋር የማይጣጣሙ ከሆነ ደግሞ በአዲስ ፕላን ተጣጥመው እንዲሄዱ ይደረጋል ተብሏል። በጋራም ሆነ በማጣጣም ማስተናገድ የማይቻል መሬት ከሆነ ደግሞ በመሬት ልማትና አስተዳደር ቢሮ አሰራር መሰረት ይዞታው ይስተናገዳል ተብሏል። ግንባታቸው የተጀመሩ ህንፃዎች በአዲሱ አሰራር መሰረት እንደሚከናወኑ ታውቋል። ግንባታቸው ተጀምሮ ነገር ግን ከመሬት በላይ ያልወጡ ግንባታዎችን በአዲሱ አሰራር መሰረት እንደሚከናወኑ ታውቋል። ግንባታቸው ተጀምሮ በማጠናቀቂያ ስራ ላይ የሚገኙ ግንባታዎች ከሆኑ ደግሞ የታችኛው ወለል ሶሌታ በአዲሱ አሰራር መሰረት እንደሚከናወን ይፋ ሆኗል። በኮሪደር ልማት ምክንያት የህንፃ ታዛ ወይም አርኬድ ተደርገው እንዲቀጥሉ የተደረጉ ህንፃዎች በነባሩ አሰራር ይቀጥላሉ ተብሏል። በሌላ በኩል ደግሞ ከካናዳ የስራ ስምሪት ጋር በተያያዘ መንግስት መግለጫ አውጥቷል። ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል ውክልና አለመሰጠቱ ታውቋል። ህብረተሰቡ በሐሰተኛ የውጭ ሀገር የስራ ስምሪት ማስታወቂያዎች እንዳይታለል ጥንቃቄ ማድረግ እንዳለበትም ተገልጿል። በህጋዊ የስራ ስምሪት የሁለትዮሽ ስምምነት ወዳልተደረገባቸው የተለያዩ ሀገራት ለስራ እንልካለን የሚሉ ሐሰተኛ ማስታወቂያዎች በማህበራዊ ትስስር ገጾች በስፋት እየተዘዋወሩ ይገኛሉ። ይህ ገንዘብ ከማጭበርበር ባለፈ በህገወጥ የሰዎች ዝውውር፣ የጉልበት ብዝበዛ ለከፋ ማህበራዊና ኢኮኖሚያዊ ቀውስ የሚዳርግ በመሆኑ ጥንቃቄ ማድረግ እንደሚገባ የስራና ክህሎት ሚኒስቴር ገልጿል። በውጭ ሀገር የስራ ስምሪቱ የስራና ክህሎት ሚኒስቴር ወደ አውሮፓና አሜሪካ ዜጎችን ለስራ ለማሰማራት ለየትኛውም አካል የሰጠው ውክልና የሌለ መሆኑን እየገለጸ ዜጎች በስምሪቱ ተጠቃሚ በመሆን ህጋዊ አማራጮችን ብቻ በመጠቀም ካላስፈላጊ ወጪ፣ እንግልትና ሌሎች አስከፊ አደጋዎች ራሳቸውን እንዲጠብቁ አሳስበዋል። ኢትዮጵያ ካናዳን ጨምሮ ከየትኛውም የአውሮፓ ሀገር ጋር የሁለትዮሽ የስራ ስምሪት ስምምነት የላትም ሲልም ገልጿል። በየትኛውም የጉዞ ወኪል ወይም ኤጀንሲ የሁለትዮሽ ስምምነት ወዳልተደረገባቸው ሀገራት ዜጎችን ለስራ እንዲያሰማራ የሰጠው ውክልናም ሆነ ፈቃድ እንደሌለው ሚኒስቴር መስሪያ ቤቱ ባስተላለፈው የጥንቃቄ መልእክት አስታውቀዋል። በተለያዩ የማህበራዊ ሚዲያዎች ህገወጥ ማስታወቂያዎችን በማሰራጨት ህብረተሰቡን ላላስፈላጊ ወጪና እንግልት እየዳረጉ በመሆኑ መሰል የማጭበርበር ተግባር እየፈጸሙ የሚገኙ አካላትን በህግ ተጠያቂ ለማድረግ እየሰራ እንደሚገኝም አስታውቀዋል። በሌላ መልኩ ደግሞ ከ40 እስከ 70% የሚደርሱት ቤቶች ከደረጃ በታችና ህገወጥ በሆነ መንገድ መያዛቸው ታውቀዋል። በኢትዮጵያ ከ2500 በላይ ከተሞች ቢኖሩም የከተማ አስተዳደር ደረጃ የደረሱት ግን 275ቱ ብቻ መሆናቸው ተነግረዋል። ቀሪዎቹ ከ2000 በላይ ከተሞች ገና በማዘጋጃ ቤት ደረጃ ያሉ ናቸው ተብሏል። እንደ ከተማና መሰረተ ልማት ሚኒስቴር መረጃ ከሆነ ከ10 ዓመት በፊት በኢትዮጵያ የነበሩ ከተሞች ከ1000 አይበልጡም ነበር። አሁን ላይ ግን በኢትዮጵያ ያሉ ከተሞች 2543 እንደሆኑ የሚኒስቴሩ መረጃ ያመለክታል። ቀሪዎቹ ከ2000 በላይ ከተሞች ገና በማዘጋጃ ቤት ደረጃ ያሉ መሆናቸውን ጠቅሷል። ሰፊ የሆነ የክትመት ምጣኔ መኖሩንም መረጃው ያሳያል። የከተሞች ፈጣን በሆነ መንገድ ወደ ጎን መስፋት ዘርፈ ብዙ ችግር እያስከተለ እንደሚገኝም ተነግረዋል። ከዚህ ውስጥ የመሬት አያያዝ ችግር አንዱ ሆኖ ተጠቅሷል። አሁንም እንደ ሚኒስቴሩ መረጃ ያሉት 2543 ከተሞች ከሚይዙት 6.6 ሚሊዮን ቁራጭ መሬቶች ውስጥ መመዝገብ የተቻለው 30 በመቶውን ብቻ ነው። በእነዚህ ከተሞች ከሚገኙ መኖሪያ ቤቶች ከ40 እስከ 70% የሚደርሱት ከደረጃ በታችና ህገወጥ በሆነ መንገድ በተያዘ ቦታ ላይ የተገነቡ ናቸው ተብሏል። ከኢትዮጵያ አጠቃላይ ሕዝብ የ27% መኖሪያ ናቸው የሚባሉት ከተሞች በአብዛኛው ገና በማዘጋጃ ቤት ደረጃ መገኘታቸው ነው የታወቀው። ለዚህ ደግሞ ምክንያቱ መጀመሪያ ላይ የታሰበው በፌዴራል ደረጃ መስፈርት ወጥተው ከተሞች እንዲደራጁ ነበር የሚሉት የከተማ ልማት ባለሙያው አቶ ሚብራስ መሐመድ፣ በኋላ ላይ ግን ክልሎች የራሳቸውን ተጨባጭ ሁኔታ ከግምት ያስገባ መስፈርት አውጥተው መስራት እንደጀመሩ ይናገራሉ። የኢትዮጵያ ከተሞች ከሀገሪቱ አጠቃላይ ስፋትም 0.6 ስኩዌር ካሬ ኪሎ ሜትሩን እንደሚይዙ ታውቋል። በዚህ መሬት ላይ ከአጠቃላይ የኢትዮጵያ ሕዝብ 27% የሚሆነው እንደሚኖርበትም ተገልጿል። ዓመታዊ የሕዝብ እድገታቸው ደግሞ 5.4% እንደሆነ የከተማና መሰረተ ልማት ሚኒስቴር መረጃ ያሳያል። በዓለም ላይ ፈጣን ከሚባሉ የህዝብ ቁጥር እድገት መካከል እንደሆነም ይጠቀሳል። በከተሞች የሚኖረው ሰው ቁጥር መብዛቱ በራሱ ጥሩ ነው የሚሉት ባለሙያው አቶ ሚብራስ እድገቱ እንዴት ነው የመጣው የሚለውም አብሮ ሊታይ እንደሚገባው ግን ተናግረዋል። የኢትዮጵያ ከተሞች ለጥቅል ሀገራዊ ምርት የሚያበረክቱት ድርሻም ከፍ ያለ መሆኑ ታውቋል። አሁን ላይ እስከ 55% ድርሻ ለጥቅል ሀገራዊ ምርት እንደሚያበረክቱ ተነግሯል። ትክክለኛውን መንገድ ተከትለው ቢስፋፉ ደግሞ ይህ ድርሻ ከዚህ በላይ ሊሆን እንደሚችል ተገልጿል። ከተሞች ባልተፈለገ መልኩ ወደ ጎን እንዲሰፉ የሚያደርገው አንደኛው ምክንያት ፍልሰት በመሆኑ እሱ ላይ መስራት ይገባል ተብሏል። በሌላ መረጃ ደግሞ ባንኮች መሬትን ከግምት ያስገባ ብድር መስጠት መጀመራቸውን አውቀናል። በዚህም መሰረት የይዞታ ማረጋገጫ ሰርተፊኬትን በመጠቀም ከ5.6 ቢሊዮን ብር በላይ ብድር መሰጠቱን ሰምተናል። በገጠር መሬት አስተዳደርና አጠቃቀም በለማው የዲጂታል system አማካኝነት ከ20 በላይ አበዳሪ ድርጅቶች ማለትም ባንኮችና ማይክሮ ፋይናንስ ተቋማት የይዞታ ማረጋገጫ ሰርተፊኬትን እንደ ዋስትና በመጠቀም ብድር ማቅረብ መቻላቸው ታውቋል። በዚህም በሀገር አቀፍ ደረጃ ከ5.6 ቢሊዮን ብር በላይ ብድር ለአርሶ አደሮች መቅረብ መቻሉን ሰምተናል። 6.8 ቢሊዮን ብር የሚገመቱ የተለያዩ የግብርና ማሽነሪዎችን፣ ፓምፖችና ሌሎች የእርሻ መሳሪያዎችን ማቅረብ መቻሉ ተጠቅሷል። ባለፉት ዓመታት በተሰሩት ስራዎች ከ30 ሚሊዮን በላይ የመሬት ይዞታዎች ተለይተውና ተመዝግበው ለአርሶ አደሮች ሰርተፊኬት የመስጠት ስራ ተከናውኗል ሲል የግብርና ሚኒስቴር አስታውቋል። በተጨማሪም ይህንን ስርዓት በመጠቀም ከ4 ሚሊዮን በላይ የመሬት መብት ግብይቶች መፈጸማቸው ተገልጿል። ብሔራዊ የገጠር መሬት አስተዳደር መረጃ ስርዓት በአገር አቀፍ ደረጃ 10 ክልሎች በ70 ዞኖች 516 ወረዳዎች ውስጥ ባሉ 13,000 ቀበሌዎች ተግባራዊ መሆን ችሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።